ሰላም ጤና ይስጥልኝ ውድ የ S&H channel ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ? እኔ ጋር ለሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ ፊታችን treat የምናደርግበት የተልባ treatment እንሰራለን። እጅግ በጣም ቆንጆ ነው። ፊታችን እንዳይሸበሸብ ይረዳናል። እርጅና ቶሎ እንዳይመጣ በጣም ይከላከልልናል። እንግዲህ የተልባ ጥቅሞች እጅግ በጣም ብዙ ናቸው። ለጸጉርም ለፊትም የሚሆን ነገር ነው የምንሰራው። ወደ አሰራሩ እንገባለን። እስከ መጨረሻው ተከታተሉኝ። የሚያስፈልጉን ነገራቶች እንደምትመለከቱት ተልባ አለ እዚህ ጋር። ከዛም ኩባያ ውሃ ለመለካት ነው። ሌላኛው ደግሞ ድስት አለ። ድስቱ ተልባውን ልንቀቅልበት ያስፈልገናል። ነገራችሁ ላይ ተልባው ንጹህ መሆኑ አረጋግጡ። አፈር፣ ቆሻሻ ምናምን ሊኖርበት ስለሚችል እሱን አጠርታችሁ ቆሻሻውን አውጥታችሁ ነው መጠቀም ያለባችሁ። ቆሻሻው ካወጣችሁ በኋላ እንግዲህ እንደምትመለከቱት ወደ 6 ማንኪያ፣ 6 የሾርባ ማንኪያ ወደ ድስታችን እናደርጋለን። ሌላው ደግሞ የሚያስፈልገን የፈላ ውሃ ነው። ያው ብትችሉ በማሽን አፍልታችሁ እላዩ ላይ ብታደርጉ የተመረጠ ነው። እኔም እንደዚህ አፍልቼ በማሽን ወደ 2 ኩባያ ውሃ እላዩ ላይ እጨምራለሁኝ ማለት ነው። ድስታችን ክድን አድርገን አሁን ወደ መቀቀሉ እንሄዳለን። እንደምትመለከቱት እሳታችን ልኩስ አድርገን አሁን እንጥደዋለን። ከጣድነው ከተወሰኑ ደቂቃዎች በኋላ መንተክተክ ይጀምራል። ሲንተከተክ የሆነ የጄል ባህሪ ያለው ነገር ይወጣል። ስትመለከቱት ከፍታችሁ በየጊዜው check ማድረግ አለባችሁ። ማለት አብዝቶ መብሰል የለበትም። ይኸው እንግዲህ እንደምትመለከቱት እንደዚህ ይሆናል ማለት ነው።
በማንኪያ ወደ ላይ ከፍ ስታረጉት የሆነ የመዝለግለግ ባህሪ አለው። ውሃ ቶሎ ብድግ ብሎ አይነሳላችሁም፣ እንደ ጄል ይሆንባችኋል። እዛ ሲሆን በስለዋል ማለት ነው፣ በቅቶታል ማለት ነው። ያው ማውረድ አለባችሁ፣ መብረድ አለበት። ከበረደ በኋላ እናንተ ከፈለጋችሁ በወንፊት አድርጋችሁ መጭመቅና ፍሬውና ጄሉን መለየት ትችላላችሁ። ወይም ደግሞ በንጹህ ጨርቅ አድርጋችሁ ጨምቃችሁ ፍሬውና ጄሉን መለየት ትችላላችሁ። ፍሬውና ጄሉን ከለያችሁ በኋላ አንድ ማንኪያ የኮኮናት ዘይት ጨምሩበት፣ አቀላቅላችሁ ከዛ በኋላ መጠቀም ነው። ይሄኛውም እንደዚህ ልክ እንደኔ ፈጭታችሁ መጠቀም ከፈለጋችሁ ለጸጉር በጣም አስቸጋሪ ነው። ማለት ከተቀባችሁ በኋላ አበጥራችሁ ስተውጡት በጣም ያስቸግራል፣ አይወጣም፣ ትንሽ ያዳግታል። መውጣቱ አይቀርም ግን ትንሽ ያደክማችኋል። እኔ ግን አብዛኛው ጊዜ እንደዚህ የምጠቀመው ለፊት ነው፣ ፈጭቼ የምጠቀመው ለፊቴ ነው።
መፍጨቴ በፊት ግን አንድ ማንኪያ ኮኮናት ዘይት አድርጌበታለሁ። እናንተም ስትጠቀሙ ማድረጋችሁ አትርሱ።
ነገራችሁ ላይ እኔ ጸጉሬ ታጥቤ እንዳለ ሰውነቴ ሙሉ ታጥቤ ከነፊቴ ተቀብቼዋለሁ። ጸጉሬ ተቀብቼዋለሁ፣ ተልባው ማለት ነው። ሙሉ ነበረ፣ ያው ግማሽ ነው ያያችሁት። ከዛ ጸጉሬ ከተቀባሁ በኋላ ያው ፊቴ እየተቀባሁት ነው። ጸጉራችሁም ንጹህ ሆኖ ነው መቀባት ያለባችሁ። ታጥባችሁት በሻምፖ በደንብ አድርጋችሁ ታጥባችሁት ነው መቀባት ያለባችሁ። ፊታችሁም ቢሆን የፊት ሳሙና ካላችሁ በፊት ሳሙና በደንብ ታጥባችሁት መሆን አለበት። ያለበለዚያ ደግሞ ሌላ ጊዜ በምትጠቀሙት ሳሙና በደንብ ታጥባችሁ ነው እዚህ ጋር የምትጠቀሙት ማለት ነው። ተልባውን ለጸጉሩ ንጹህ በሆነ ነገር ላይ ነው መጠቀም ያለባችሁ፣ ለሰውነታችሁ በደንብ እንዲገባውና በደንብ እንዲደርሰው እና በዚህ መልኩ በደንብ ትቀቡታላችሁ። ቆዳችሁ አትንገሩኝ፣ ጥርጥር ነው የሚያደርገው። ቶሎ ፊታችን እንዳይሸበሸብ ሰውነታችንም ልክ እንደዛው በጣም እንትን ይላል። በጣም አሪፍ ነው። ቶሎ የማርጀት ባህሪ እንዳይኖር ያደርጋል ማለት ነው። አሁን እየተቀባሁት ነው። በዚህ መልኩ ፊታችሁ እንዳለው ሙሉ ለሙሉ በደንብ አዳርሳችሁ። በነገራችሁ ላይ ይሄ እንትን ጉንጫችሁ እዚህ ጋር ሁለት ጎን ላይ ያለው ታችኛው part በደንብ እንዲማሸት መቻል አለብን። ወደ ላይ ከፍ እያደረግን ታች ሁሉም part በደንብ አድርገን። በነገራችሁ ላይ እዚህ ጋር ሂጃቡ ያደረግኩት ለእናንተ ብዬ ነው። የተወሰነ እንዲህ ተቀብቼ ሂጃቡን አውልቄ እንዳለው ሙሉ ለሙሉ ፊቴ እስከ ፀጉሬ ድረስ ጫፍ እስካለው ይሄ ግንባሬ ምናምን እንዳለ በቃ እስከ አንገቴ ድረስ ነው የምቀባው ማለት ነው። እዚህ ጋር ያው ሂጃቡ ትንሽ ይዞኛል። በዚህ መልኩ በደንብ አድርገን ሁሉም ሰውነታችን አዳርሰን እንቀባለን ፊታችን። በመጨረሻም ከተቀባነው በኋላ ቢያንስ ከ30 ደቂቃ እስከ አንድ ሰዓት ብንችል ለ30 ደቂቃ፣ ጊዜ ካለን ደግሞ እስከ አንድ ሰዓት ድረስ ብንተወው፣ ለአንድ ሰዓታት ያክል ፊታችን ላይ ብንተወው መልካም ነው። እንደዚህ ተቀብተን ለአንድ ሰዓታት ያክል ጊዜ ካለን፣ ጊዜ ከሌለን ደግሞ ለ30 ደቂቃ ቢያንስ ፊታችን ላይ መቀመጥ አለበት። በደንብ እንዲገባ ወደ ውስጥ ማለት ነው፣ ወደ ቆዳችን እንዲገባ፣ የተቀባነውን ጄሉም ሁሉም ነገራችን እንዲይዝ በደንብ እንዲደርቅ እስከዛ ድረስ መጠበቅ አለብን። ከዛ ጠብቀን እንገናኛለን።
ይሄው እንግዲህ ደርቆልናል። እንደምትመለከቱት ድብን ብሎ ደርቋል። እንደምትመለከቱት ምንም ነገር የለም። ጥብቅብቅ አድርጎ ነው የሚይዛችሁ ብታዩ በቃ የሌለ ነው፣ ይወጣጠራል። አሁን ወደ መታጠቡ እንሄዳለን። አፍንጫዬ ምናምን በቃ የለም። በጣም በጣም ክንክን ብሎ ድርቅ ብሎ ድርቅ ብለዋል ምናምን በቃ በጣም ደርቋል። ከቆዳዬ ጋር ተጣብቆ እንዲሁ ውጥርጥር አድርጎኛል። ወድጄዋለሁ። በጣም አሪፍ ነው። ያው ለዚህ እንትን የሚሆን ልብስ ነው መልበስ ያለባችሁ። እንዳለ ያው መሸፈን ስላለብኝ ነክቶታል ማለት ነው። ልብሳችሁም ጸጉራችሁ ስትቀቡ ልብሳችሁም ለዚህ እንትን የሚሆን ነገር ማለት በቃ ደግማችሁም አትጠቀሙት፣ ወይም ደግሞ ያው ሳይታጠብ አትጠቀሙት ልብስ ነው መሆን ያለበት። እና በዚህ መልኩ ይሄ ይመስላል። አሁን ወደ መታጠቡ ከጸጉር እስከ በቃ ሙሉ ሰውነታችሁ ነው መታጠብ ያለባችሁ ማለት ነው። ከታጠብኩኝ ከጨረስኩኝ በኋላ ወጥቼ ያሳያችኋለሁ እንዴት እንደሆነ፣ ለውጡ ምን አይነት እንደሆነ ታዩታላችሁ። ወላሂ በጣም ነው የወደድኩት። ለመሳቅ ራሱ አይመቸኝም። በጣም ተወጣጥረዋል ማለት ነው የሌለ እና ደስ ይላል። ቆዳችሁ አይሸበሸብም። ቶሎ ቶሎ የማርጀት እንትናችሁ ያሻሽለዋል ማለት ነው። ያው ሞክሩት። ታጥበን ደግሞ እንገናኛለን።
ውድ ቤተሰቦች ያው ታጥበን መጥተናል። ይሄ ይመስላል። ያው ቆዳ ይወጣጥራል ማለት ደስ ይላል። ከዛ ባሻገር ደግሞ ልስላሴ በጣም አሪፍ ነው። በጣም ያለሰልሳል፣ ደስ ይላል። ፀጉሩም እንደዛው ጫፉ ምናምን ይሄ ጥቅል የሚል ከሆነ በተለይ የኔ ፀጉር ደረቅ ነው እና እሱ ነገር በጣም ያፍታታል። ያው ስትታጠቡት ይሄ የተፈጨው ነገር ፍሬው ምናምን ይኖራል። እሱን በሙሽጥ ማስወጣት ማለት በማበጠሪያ በደንብ እያበጠሩ ማውጣት ማስወገድ ነው። እሱ ትንሽ እንትን ይላል እና ከዛ ባሻገር በጣም ተመችቶኛል እኔ ሁለቱም የፊቱም የፀጉሩም። እና ስትታጠቡ ግን ፊታችሁ የፊት ሳሙና ቢኖራችሁ እሰይ ደስ ይላል። ከታጠባችሁ በኋላም የምትቀቡት የፊት ክሬም ካላችሁ ያው በቃ እንደዛ ብትጠቀሙ መልካም ነው። ከሌላችሁ ደግሞ ባላችሁ ሌላ ጊዜ በምትጠቀሙት ነገር መታጠብ ነው። ሌላ ጊዜ በምትጠቀሙት ሳሙና ማለት ነው። እንዲሁም ክሬሙን ከሌላችሁ፣ የፊት ክሬም ከሌላችሁ እንደኔ እንደዚህ ማንኛውም ክሬም ሌላ ጊዜ በ normal ጊዜ የምትጠቀሙት ክሬም መጠቀም ነው። ሌላ ታሪክ የለውም። ይሄ ይመስላል። ወዳችሁታል ብዬ ተስፋ አደርጋለሁ። ቪዲዮ ከወደዳችሁት like ማድረጋችሁ አትርሱ። እንዲሁም አስተያየቶቻችሁ comment ስር ላይ ጻፉልኝ። ይሄንን ቪዲዮ ከወደዳችሁት ለወዳጅ ዘመድ share ማድረጋችሁ እንዲሁም ለቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁ አትርሱ። በቀጣይ በሌላ ፕሮግራም በአሪፍ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።